السلام عليكم ورحمة الله وبركاته። ውድና የተከበራችሁ የጅብሪል ሚዲያ ተከታታዮች በሙሉ፣ ዛሬም እንደተለመደው ወቅታዊ የሆኑ ቪዲዮዎችን ይዤላችሁ መጥቻለሁ። ምን ምን አሉ የሚለውን ተመልክተን እንመለስ።
በአክሱም ያለው ሁኔታ እጅግ አሳሳቢ ደረጃ ላይ ደርሷል። ይህንን ቪዲዮ ለብዙዎች እንዲዳረስ አድርጉ። ተማሪዎች እየታሰሩ ይገኛሉ። 20 ተማሪዎች ለእስር የተዳረጉ ሲሆን
ሙድ የገባው አራዳው ብልጡ የነቃው ማን እንደሆነ እንመለከታለን ኢንሻአላህ።
መልካም የገና በዓል፣ Merry Christmas ብለው ለክርስቲያኖች እንኳን አደረሳችሁ ለሚሉ ሙስሊም ወንድሞች እህቶች።
ታላቁ ሰሓቢ ዑስማን ኢብን ዓፋን ረዲየላሁ ተዓላ ዐንሁ ወአርዳህ እጅግ ስኬታማ ነጋዴ ነበሩ። ለዚህ ስኬታቸው ያበቃቸውን ሚስጥር ሲጠየቁ የመለሱትን አምስት principle ኦች ኢንሻአላህ ባጭሩ ጠቅስላችኋለሁ።
እንግዲህ እንደተመለከታችሁት አስተማሪና ወቅታዊ በሆኑ ቪዲዮዎች ተመልሼ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ እያልኩ፣ የመጀመሪያው ቪዲዮአችን የሚሆነው እንግዲህ በአክሱም ተማሪዎች ላይ የተከሰተው ክስተት እስካሁን እልባት አላገኘለትምና ስለሱ አንድ ቪዲዮ ተመልክተን እንመለሳለን። ቀጥታ ወደ ቪዲዮአችን።
በአክሱም ያለው ሁኔታ እጅግ አሳሳቢ ደረጃ ላይ ደርሷል። ይህንን ቪዲዮ ለብዙዎች እንዲዳረስ አድርጉ። ከቀናት በፊት ሙስሊሙ ማህበረሰብ ላይ በአክሱም ዛቻ እየደረሰበት ነው የሚገኘው ብዬ መረጃ ሰጥቻችሁ ነበረ። ነገር ግን ከዛቻም ባለፈ ተማሪዎች እየታሰሩ ይገኛሉ። 20 ተማሪዎች ለእስር የተዳረጉ ሲሆን 17ቱ ከሰዓታት በፊት ተፈተዋል። ሶስት ተማሪዎች አሁንም በእስር ላይ ነው የሚገኙት። ለምን ታሰሩ ከተባለ ህገ መንግስታዊ መብቴን አክብሩልኝ ስላለች፣ ሂጃቤን አክብሩልኝ ስላለች፣ እርቃንነትን ፈቅዳችሁ ሂጃቤን የምትከለክሉበት ምንም ህገ መንግስታዊ መብት የላችሁም ብላ መብቴን አክብሩልኝ ስላለች ብቻ ሙስሊሟ እህቴ በአክሱም ለእስርና ለእንግልት እየተዳረገች ትገኛለች። ይህንን እያደረጉ ያሉት የሃይማኖት ጽንፈኛና አክራሪ የሆኑ ባለጌ መምህራን ዳይሬክተሮችን ጨምሮ ነው ሙስሊም እህቶቻችንን እያንገላቱ የሚገኙት። ምንም ህገ መንግስታዊ መብት የላችሁም። ዛሬም ነገም እንታገላችኋለን። ሙስሊም እህቶቻችን አንገታቸውን ቀና አድርገው ሂጃባቸውንም ኒቃባቸውንም ለብሰው ይማራሉ። ትግላችን ይቀጥላል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እንግዲህ እንደተመለከታችሁት የአክሱም ተማሪዎች ከመከልከል አልፈው ወደ እስር እየተዳረጉ ነውና ኢንሻአላህ ሁላችንም በቻልነው አቅም ተጽዕኖ ፈጣሪዎች እንዲሁም ደግሞ ድምጽ ልንሆናቸው ይገባላችኋለሁ። እናንተም ቪዲዮ መስራት ባትችሉ እንደዚህ አይነት ቪዲዮ ሲለቀቅ like፣ share በማድረግ ለሁሉም ህዝብ ተሰራጭቶ ተጽዕኖ ፈጣሪ ቪዲዮ እንዲሆን እላችኋለሁ። ስለዚህ ሁላችንም በ like እየበረታን ለአክሱም እህትና ወንድሞቻችን ድምጽ እንሆናቸው እላችኋለሁ። ወደ ቀጣይ ቪዲዮ።
ሙድ የገባው አራዳው ማን ነው? ሰላም አለይኩም ወራህመቱላሂ ወበረካቱ። ሐኒፎች ነን። ሙድ የገባው አራዳው ብልጡ የነቃው ማን እንደሆነ እንመለከታለን ኢንሻአላህ። ከማ ቃለ ሻዒር አብዱረዛቅ አልሐበሺ ሐፊዘሁላህ፣ እስቲ እንነጋገር፣ እስቲ በሐቂቃ ተውሂድ ያላወቀ ይባላል ወይ ነቃ ይለናል ሻዒሩና፣ አዎ ተውሂድን ያወቀ ነው አራዳው፣ ተውሂድን ያወቀ ነው የገባው፣ ተውሂድን ያወቀ ነው የነቃው። ስለዚህ ሁላችንም ተውሂድን በልባችን በደንብ አድርገን በተግባርም እንቀይረው። ይህን ጊዜ የዱንያም የአኸራም የነቃን አራዳን ሙድ የገባን እንሆናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱሁ። እንግዲህ ኡስታዝ ፈገግ ባለ መልኩ ስለ ተውሂድ ነግረውናልና እኛም እንግዲህ እንደሰማነው አራዳ መባል ከፈለግን እንዲሁም ደግሞ አራዳ መሆንን ከፈለግን በተውሂዳችን ላይ ጠንካራ ልንሆን ይገባል። ወላሂ የሚገርማችሁ የተፈጠርንለት ዓላማ ቢኖር እንግዲህ ተውሂድ ነውና ወላሂ ሁላችንም በተውሂድ ላይ ጠንካሮች ልንሆን ይገባላችኋለሁ። ኢንሻአላህ ወደ ቀጣይ ቪዲዮ።
መልካም የገና በዓል፣ Merry Christmas ብለው ለክርስቲያኖች እንኳን አደረሳችሁ ለሚሉ ሙስሊም ወንድሞች እህቶች ይህን ቪዲዮ ላኩላቸው። አንድ ሙስሊም ለክርስቲያኖች እንኳን ለገና በዓል በሰላም አደረሳችሁ ሲል እንዲህ እንዳለ መቁጠር አለበት። ያ ረብ ጌታዬ ሆይ፣ እኔ ባንተ አምናለሁ። አንተ አንድና አንድ ብቻ ነህ። አንተ የሁሉ መጠጊያ ነህ። ነገር ግን በዓመት ውስጥ በመጀመሪያው ቀን ወይም በመጨረሻው ቀን እንዲህ እንድል ፍቀድልኝ። በዚህ ንግግርህ አላምንም። بقل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد። قل በል هو الله أحد፣ እርሱ አላህ አንድ ነው። الله الصمد፣ አላህ የሁሉ መጠጊያ ነው። لم يلد ولم يولد፣ አልወለደም አልተወለደምም። ولم يكن له كفوا أحد፣ ለእርሱም አንድም ብጤ የለውም በሚለው ንግግርህ አላምንም እያለ ነው። ሙስሊሞች እንደ ቀላል የምንቆጥረው ነገር አላህ ዘንድ በእጅግ እጅግ ከባድ ነው። አንተ ሙስሊም እስከሆንክ ድረስ እንደ ሙስሊም ነው መሆን ያለብህ። አላህን በብቸኝነት ነው መገዛት ያለብህ። በብቸኝነት መገዛት ሲባል ደግሞ በምላስህም አላህ ስብሓነሁ ወተዓላ መገዛት አለብህ። በዚህ ምላስህ ለእያንዳንዱ ንግግርህ መጠንቀቅ አለብህ። አላህን በብቸኝነት ነው የምትገዛው። በብቸኝነት ስትገዛው በተግባርህም ነው፣ በምላስህም።
በምላስህም ነው፣ በቀልብህም ነው። ቀልብህ ላይ ባለው እምነትህም ነው አላህን ስብሓነሁ ወተዓላ መገዛት ያለብህ። ስለዚህ መጠንቀቅ አለብን። ጀዛኩም ላሁ ኸይረን ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ወንድማችን ጥሩ የሆነን ጊዜውን ወቅቱን ያማከለ ንግግር ነው የነገረንና ኢንሻአላህ ሁላችንም ደግሞ በእንደዚህ አይነት ተግባር ላይ ያለን መማሪያ ይሆነናል በሚል ነው ይዤላችሁ የመጣሁት። ስለዚህ ሁላችሁም ልጁ ሲናገር እንደሰማችሁት በጣም ከባድ አደጋ ነውና ከዚህ ነገር ልንጠነቀቅ ይገባላችኋል። ወላሂ በዲናችን ጠንካሮች ልፍስፍስ ልንሆን አይገባም። ምክንያቱም ለዛ ነው እየተናቅ ነው ያለንና ኢንሻአላህ በዲናችን በአቋማችን ቀጥ ያልን ልንሆን ይገባል። ወደ ቀጣይ ቪዲዮ።
ታላቁ ሰሓቢ ዑስማን ኢብን ዓፋን ረዲየላሁ ተዓላ ዐንሁ ወአርዳህ እጅግ ስኬታማ ነጋዴ ነበሩ። ለዚህ ስኬታቸው ያበቃቸውን ሚስጥር ሲጠየቁ የመለሱትን አምስት principle ኦች ኢንሻአላህ ባጭሩ ጠቅስላችኋለሁ። እሳቸው እንደምታውቁት ታላቅ የእስላም ኸሊፋ ናቸው። ሶስተኛው የሙስሊሞች ኸሊፋ ናቸው። ከዛሊክ ረሱል ሰለም ሁለት ሴት ልጆችን አግብተው ዙኑረይን ይባሉ ነበር። እጅግ ታላቅ የቁርአን ሰው፣ የዒባዳ ሰው ከሚባሉ የረሱል ሰለም ባልደረቦች መካከል በዋናነት የሚጠቀሱ ናቸው። እንዲሁም በጣም ስኬታማ businessman ነበሩ። ለዚህ ስኬት ያበቃቸውን ነገር ሲጠየቁ ምን አሉ? አምስት principle ኦችን ተናገሩ። أعالج وأنمي لا أزدري ربحا ولا أشتري شيخا وأجعل الرأس رأسين አሉ። እነዚህ አምስት principle ኦች ናቸው። አንደኛ أعالج ማለት ነው ንግዱ ላይ ያለውን ችግር ቀስ ብዬ ገመግማለሁ፣ አስተካክላለሁ። በተሻለ መጠን የመጣውን risk ና ችግር ቀስ ብዬ ለመወጣት ሞክራለሁ እንጂ በአንድ ጊዜ እጅ አልሰጥም፣ ቶሎም አልወጣም ይላሉ። ከንግዱ ማለት ነው። ያለውን ነገር በደንብ አድርጌ check አደርጋለሁ፣ ችግሩ የቱ ጋር ነው የሚለውን ነገር አስተውላለሁ። ከዛ በኋላ ያን ነገር solve ለማድረግ ለመፍታት ጥረት አደርጋለሁኝ ይላሉ። የመጀመሪያው ይሄ ነው። የትኛውም ቢዝነስ ላይ ያለ ሰው በተሻለ መጠን ማጥናት፣ ቀድሞ የሚያውቁ ሰዎች ማማከር፣ ከዛ በኋላ ደግሞ ችግሩን ለመወጣት ጥረት ማድረግ እንጂ استسلام ቶሎ እጅ መስጠት አያስፈልግም ማለታቸው ነው። ሁለተኛ የጠቀሱት ነገር ደግሞ وأنمي፣ ከፍተኛውን ትርፍ ሲመጣ ካፒታሌ ሲያድግ ያን ትርፍና ያን profit አንስቼ የማይረባ ነገር ላይ አላውለውም። ያ ማለት ነው ነገ ትርፍን ሊያመጣ የማይችል፣ ካፒታል ሊሆን የማይችል፣ ትርፍን ወደ ቢዝነሱ ሊያመጣ የማይችል ነገር ላይ ገንዘቤን አላወጣም። የቅንጦት ነገሮች ላይ፣ መዝናናት ላይ፣ መሰል ነገሮች ላይ ገንዘቤን አላባክንም። መሰረታዊ ወጪዎችን ካሟላሁኝ በኋላ እንደገና ካፒታሉን እመልሰዋለሁ፣ ገንዘቡን ወደ ቢዝነሱ እመልሰዋለሁ ማለታቸው ነው። ሶስተኛው لا أزدري ربحا፣ ትርፍን በፍጹም አልንቅም አሉ። ትርፍን በፍጹም በፍጹም አልንቅም። ትንሽም ትርፍ ቢሆን እዛ ላይ ትኩረት focus አድርጌ እሰራለሁ ማለታቸው ነው። ስለዚህ አንዳንድ እቃዎች እንዲሁ ከሚቀመጡ ከሚጎለቱ በትንሽም ትርፍ ማንቀሳቀስና ማገላበጥ የተሻለ ነው። ይሄ ማገላበጥ የምትለው ቃል ያው መርካቶ አካባቢ ትታወቃለች እና لا أزدري ربحا ይላሉ። ትርፍን በፍጹም አልንቅም። አራተኛው ولا أشتري شيخا፣ ገበያው ላይ በጣም የጠገበ የሆነ እቃ፣ ገበያው ላይ የተከማቸ በጣም የበዛ እቃ ላይ፣ የበዛ ቢዝነስ ላይ አልሳተፍም ማለታቸው ነው። በተቻለ መጠን ለወደፊት future ላይ ሰዎች ሊፈልጉት የሚችሉ ነገሮችን በማጥናት፣ ይሄ ነው ትልቁ የቢዝነስ skill፣ በማጥናት፣ የሰዎችን ሳይኮሎጂ በመረዳት፣ ዘመኑን በማስተዋል አዳዲስ ነገሮችን ይዤ እመጣለሁኝ፣ የሰዎችን ፍላጎት demand ኡን በደንብ አድርጌ አጠናለሁኝ ማለታቸው ነው እንጂ ሰዎች የሰሩትን ሁሉ ነገር ለመስራት አልጓጓም ወይ ገበያው ላይ በጣም የበዛ ነገር ላይ አልሳተፍም፣ involve አላረግም ነው የሚሉት። የመጨረሻው አምስተኛው ነጥብ وأجعل الرأس رأسين፣ ካፒታሌን ለሁለት ከፍለዋለሁ። Minimum በትንሹ ለሁለት ከፍለዋለሁ። ገንዘቤን ሁሉ አንድ ቢዝነስ ላይ አላረገውም። ለምን? ይሄ risk ን ለመቀነስ ነው። Risk ን ለመቀነስ ነው ይሄን የሚያደርጉት። አንድ ቢዝነስ ላይ ብቻ አላውለውም። ለምሳሌ አንድ ሰው importer ከሆነ እንዲሁም ደግሞ ገበሬ ሊሆን ይችላል። ሀገር ውስጥ እርሻ ላይ ሊሳተፍ ይችላል። የሆነ ስራ የሚሰራ ከሆነ ግማሽ ካፒታሉን የሆነ ነገር ላይ ሊያደርገው ይችላል። ይህን ነጥብ አምስት ነጥቦች አስቀምጠው እነዚህ ናቸው እኔን ስኬታማ ያደረጉኝ ይላሉ። የእሳቸው ወቅፎች እንደምታውቁት አሁን ድረስ አሉ። 1400 ዓመት አልፎ ሁላ ወቅፎቻቸው አሉ። የእሳቸው የቢዝነስ አሻራቸው አሁን ድረስ አለ እና እነዚህን ነገሮች ተጥቢቅ ካደረግን ኢንሻአላህ በአላህ ፈቃድ ይሳካል፣ ቢዝነሱም ይሳካል ኢንሻአላህ። ዘካውም እንዳይረሳ፣ እውነተኛ ነጋዴዎች እንሁን። التجار هم الفجار ከሚለው ወጥተን እውነተኛ የሆኑ ነጋዴዎችን እንድናፈራ ነው። አላህ ሱብሓነሁ ወተዓላ እንግዲህ በዚህ ላይ ያግዘን። ሰላም አለይኩም ወረሕመቱላህ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ወንድማችን ማሻአላህ ከኡስማን ኢብኑ አፋን ተሞክሮ ይዞ እንግዲህ ምርጥ የሆነ አምስት ነገሮችን ነግሮናልና ኢንሻአላህ እኛም በዚህ በተነገሮችን ላይ ትኩረት አድርገን ሰርተን ትልቅ ደረጃ የምንደርስ ይሆናል ማለት ነው። ኢንሻአላህ ሁላችንም መቼም ከሶሃቦች የበለጠ ተሞክሮ የምንወስድበት ሰው የለምና እኛም ኢንሻአላህ ከነሱ ተሞክሮ ወስደን ትልቅ ነጋዴ፣ ጥሩ ነጋዴ ሆነን ኢንሻአላህ በሐቁ ሰርተን ትልቅ ደረጃ ደርሰን አይደለም ለራሳችን ለኡሙ የምንተርፍ ሰዎች አላህ ያድርገን። ኢንሻአላህ እኛም ደግሞ በአቅማችን ጠንካሮች ስንሆን ነውና የሚደፍረንም የሚነቀንቀንም የሚጠፋ። እኛም ኢንሻአላህ በአቅማችን ጠንካራ ሰዎች ልንሆን ይገባል። በየያዝነው ዘርፍ ሁሉ ጠንካሮች፣ ትልቅ ደረጃ የምንደርስ እንሁን እላችኋለሁ። ኢንሻአላህ የዛሬ ቪዲዮአችን እነዚህን ይመስሉ ነበር። ሀሳብ አስተያየት ካላችሁ በ comment ላይ ልታሳውቁኝ ትችላላችሁ። ኢንሻአላህ በአላህ ፍቃድ የማስተካክል ይሆናል። እንግዲህ እንደተማራችሁባቸው እንደተጠቀማችሁባቸው ተስፋ አድርጋለሁ ብዬ አስባለሁ። ስለዚህ ሁላችሁም ይህን ቪዲዮ like፣ share በማድረግ ተደራሽ እናድርገው እያልኩ በቀጣይ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።